የ2016 entrance exam online ተፈታኞች ናችሁ? እንግዳውስ ይህ ቪዲዮ ለእናንተ ነው። በዚህ ቪዲዮ የ2016 entrance exam online የሚሰጠውን ጥያቄ በአግባቡ የተሰጠውን ኮምፒውተር በመጠቀም እንዴት መፈተን እንደሚችሉ ቀለል ባለ መንገድ አሳያችኋለሁ። ከዛ በፊት ለቻናሌ አዲስ ከሆናችሁ ቻናሌን subscribe እንዲሁም የደወል ምልክት all የሚለውን በመጫን ሁሌ የሚለቅላችሁን አስተማሪ ቪዲዮ መከታተል ትችላላችሁ። Okay guys፣ መጀመሪያ በማንኛውም browser ይሄን ጽሁፍ ትጽፉታላችሁ። c6.exam.et የሚለውን መጻፍ ትችላላችሁ። ከዛ በኋላ enter ትሉታላችሁ ማለት ነው። በዛ ካልመጣ http c6.exam.et ስትሉ ይሄን interface ታገኛላችሁ። Ethiopian Secondary School Leaving Certificate Examination ይላል። "Your session has timed out, please login again" ይላል። ከዚህ በፊት ገብቼ ነበረ እና እዚህ ጋር መጀመሪያ ምንድን ነው የምትጽፉት? Username እና password መጻፍ ይጠበቅባችኋል። Username እና password ከየት ነው የምታገኙት? ከትምህርት ቤት ነው የምታገኙት እና ከትምህርት ቤታችሁ password እና username ካገኛችሁ ቀጥታ login አድርጋችሁ practice ማድረግ ትችላላችሁ ማለት ነው። Okay፣ እዚህ ጋር ለእኔ የተሰጠልኝ ስላለ እጽፋለሁ። እንደዚህ password እና username በአግባቡ ከጻፋችሁ በኋላ login ትላላችሁ ማለት ነው። ከዛ በኋላ "Welcome back ታምራት" ይላል። ከዚህ በፊት ገብቼ ስለነበረ ነው። እዚህ ጋር ሁለት ነገር አለ። እዚህ በ mouse ኡ cursor ላይ እንደሚታዩት home እና my exam የሚል ሁለት home ኦች አሉ። Home ላይ የምናገኘው፣ እስቲ home ላይ አንዳንድ Ministry of Education Grade 12 exam portal ይላል። "Read following instruction before starting this exam" ይላል። እዚህ ጋር የተለያዩ rule ኦች አሉ። ፈተና ሰዓት ማድረግ የሌለብን ነገሮች እዚህ ጋር ተዘርዝረዋል ማለት ነው። Okay፣ መጀመሪያ ሁሉንም ታነቡታላችሁ፣ ማንበብ ይጠበቅባችኋል። ጊዜያችሁን በአግባቡ መጠቀም እንዳለባችሁ፣ even screenshot ማድረግ እንደሌለባችሁ፣ ኮምፒውተራችሁን መዝጋት እንደሌለባችሁ፣ "Don't try to minimize the exam window before your work is submitted"፣ የጨረሳችሁትን ፈተና submitted ከማድረጋችሁ በፊት window ን ምንም መቀነስ እንደሌለባችሁ፣ minimize ማድረግ እንደሌለባችሁ እዚህ በሰፊ ይገልጽላችኋል። ከዛ በኋላ እዚህ ጋር የተለያዩ file name ኦች አሉ። Good luck ይላል። ከዛ አሁን እኛ ዛሬ የምንፈልገው የሙከራ ስለሆነ my exam ወደሚለው option እንገባለን ማለት ነው። My exam የሚለውን option ስትመርጡ ወይም ወደዛ ስትገቡ basic information፣ የትምህርት ቤታችሁን ስም፣ ስማችሁን፣ admission number፣ enrollment type regular ምናምን ይላል። የት ሀገር ራሱ እንደምትገኙ እዚህ ጋር ይዘርዝርላችኋል። ሌላኛ ደግሞ ማንኛውም እዚህ ጋር የምትሰሩትን ወይም ነገር ለሌላ ሰው ማሳየት አይጠበቅባችሁም ማለት ነው። አሁን ለምሳሌ እኔ ቅድም ያስገባሁትን username እና password አንድ ሰው አይቶ በራሱ ኮምፒውተር ወይም ስልክ ላይ ሙከራ ካደረገ ወይም መፈተን ይችላል ማለት ነው። ስለዚህ የ personal information it shall better if we don't share for our close friends፣ ለጓደኞቻችሁ share ባናደርግ የተሻለ ነው። ከዛ በኋላ እዚህ ጋር ሳይንስ አይነቶች አሉ። Natural science እና social science። መጀመሪያ ላይ natural science መርጬ ነበረ። እዚህ ሶስት ነጠብጣቡን ስትነኩ ስታርት ዲስ ኮርስ፣ ሪሙቭ ፍሮም ቪው ምናምን ይላል። ማንኛውም ነገር ማስተካከል ትችላላችሁ። እኔ አሁን natural science ስለሆንኩ natural science መርጣለሁ። ከዛ በኋላ ወደ ፈተና ዝርዝር ይዞኝ ይሄዳል ማለት ነው። Okay፣ natural science ይላል። እዚህ ጋር natural science grade 12 ይላል። Chemistry፣ civics፣ mathematics፣ physics፣ aptitude፣ biology ብሎ ዘርዝሮልኛል። እዚህ ጋር የሚታዩትን ይሄን ቀስት እንደዚህ ነክታችሁ ማሳጠር ትችላላችሁ፣ or ደግሞ X ማድረግ ትችላላችሁ ማለት ነው። X ሲታደርጉ ሁሉም ነገር እንደዚህ ይታይላችኋል ማለት ነው። ደግማችሁ ስትጫኑ ደግሞ እንደዚህ ይመጣላችኋል። ይሄን ቀስቱን ደግሞ ወደ ታች ሲታደርጉ ይኸው የምትፈልጉት እንትን ይከፈትላችኋል ማለት ነው። ሌላኛ እዚህ ጋር ማሳየት የምፈልገው ነገር እዚህ ጋር ታዩታላችሁ። በቀኝ በኩል open block drawer የሚለውን እንደዚህ ስትከፍቱ የትምህርት ቤታችሁን መረጃ፣ የስማችሁን መረጃ ያሳያል ማለት ነው። ነገር ግን subject መርጣችሁ በምትገቡበት ሰዓት መረጃዎቹን አያሳይም። ግን አሁን ለምሳሌ ባዮሎጂ መርጬ ልግባና okay መርጫለሁ። ከዛ በኋላ Reattempt quiz ይላል። ምክንያቱም ከዚህ በፊት ገብቻለሁ ብያለሁ። Quiz ኡን ከእንደገና መሞከር ስለፈለኩ አሁን ምን አደርጋለሁ መሰላችሁ? Password እዚህ ጋም ይጠይቃል። Quiz password ይላል። ከ1 እስከ 4 ትጫኑታላችሁ ወይም ትጽፉታላችሁ። ከዛ በኋላ start attempt የሚለውን እንደዚህ ስትጽፉ ቀጥታ ወደ ባዮሎጂ ወይም ወደ ፈለጋችሁበት subject ይዟችሁ ይሄዳል ማለት ነው። አሁን ቅድም እዚህ ጋር እዚህ ቦታ ሲነካ ወይም subject ኡን ሳልመርጥ በነካውበት time ይሄ ነገር አልመጣልኝም ነበረ ማለት ነው። አሁን ግን ሲገባ መጥቶልኛል። እዚህ ጋር ነው መልሳችን ምንሞላ ማለት ነው። እዚህ ጋር የቀረውን ምናምን detail ስለምናይ ችግር የለውም። Practically በደንብ አይታችሁ ከተለማመዳችሁ it is so easy፣ እናም ከ hard copy ይሻላል ማለት ነው። Okay፣ ብዙ ሰዓት እንዳይወስድባችሁ ቪዲዮ። አሁን ምንድን ነው የምናደርገው? እዚህ ጋር ጥያቄዎች already ይመጣሉ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ምናምን ብሎ ይመጣል። አሁን ምንድን ነው የምናደርገው? እዚህ ጋር ሶስት፣ I mean አራት ባዶ ቦታዎች አሉ። መልስ የሆነውን እዚህ ጋር መምረጥ እንችላለን ማለት ነው። ለምሳሌ የመጀመሪያውን ዝም ብዬ እኔ click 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 እያደረኩ ላሳያችሁ ማለት ነው። ከ1 እስከ 5። Okay፣ እንደዚህ ካረኩ በኋላ እዚህ ጋር መልስ እንዴት እንደሰራው ማየት ይችላሉ ማለት ነው። Okay፣ እዚህ ጋር አያሳይም መሰለ። Okay፣ website ኡ ገና እየተሰራ ስለሆነ ትንሽ error ኦች አሉና anyhow የጀመርኩትን ልጨርስና okay፣ እዚህ ጋር ትክክለኛ መልስ ካልመረጣችሁ ለምሳሌ እዚህ ጋር ሁለተኛ ጥያቄ ነው። Choose B ቢሆን እዚህ ጋር አሁን እኔ ይሄን መርጫለሁ። B ቢሆን እንደዚህ B ን ከሚነካ clear my answer ብዬ ከዛ በኋላ B መምረጥ እችላለሁ ማለት ነው። Then የሆነ መልስ ያልሆነውን ወይም የከበደኝን ጥያቄ ምን አደርጋለሁ? ምልክት አድርጌ ማለፍ እችላለሁ ማለት ነው። Flag question ማድረግ እችላለሁ ማለት ነው። ወይም መልሱን በኋላ submit ስል አሁን ለምሳሌ እዚህ ጋር ታዩታላችኋ። አራተኛ ጥያቄ አልሰራውም፣ flag አድርጌ ወይም ምልክት አድርጌ አልፌያለሁ። እዛ ላይ ስትጫኑ ቀጥታ ወደ አልሰራችሁ ጥያቄ ይዟችሁ ይሄዳል ማለት ነው። አሁን ለምሳሌ እዚህ ጋር አሁንም ስድስተኛ ጥያቄ flag አድርጌ ላሳያችሁ። አያችሁ እዚህ ጋር even ሰባተኛ ነው ያደረኩት፣ ስድስተኛም እንደዛ ላድርግ። ይኸው ቀይ color አለበት፣ flag አድርጋችሁ ወይም ምልክት አድርጋችሁ ያለፋችሁ ጥያቄ ነው ማለት ነው። ትላንትና ከትላንት ወዲያ በነበረው በዚህ በፈተና መፈተኛ ፕሮግራም ላይ previous እና next የሚለው ሁለት ጽሁፍ ነበረ። Previous ለምሳሌ አሁን አራተኛ ጥያቄ ሰርተን ሶስተኛ ጥያቄ check ማድረግ ብንፈልግ previous የሚለውን መጫን ነበረብን። አሁን ደግሞ platform ኡ ተሻሽሎ scroll እያደረግን ሁሉንም previous እና next back ምናምን የሚለውን መጠቀም አንችልም፣ ወይም ከዛ ሪሙቭድ ተደርጓል፣ more ተሻሽሏል ማለት ነው። እዚህ ጋር ደግሞ የተሰጠው time አለ። Time ኡ አሁን እዚህ ጋር እየቆጠረ ነው። ለ4 ሰዓት ነው ይሄ attempt ፕሮግራም የተሰጠልኝ። ቀጥታ አሁን ለምሳሌ ባዮሎጂ ፈተና ነው። ይሄ ባዮሎጂ ፈተና ለ2 ሰዓት ያህል እንዲሰራ ከተሰጠልኝ 2 ሰዓት ካለፈ ምንም ማድረግ አልችልም። Automatically platform ኡ ራሱ submit አድርጎ እናንተ submit ሳትጨርሱ ራሱ ይጨርሳል ማለት ነው። ከተሰጠው ሰዓት በላይ መጠቀም አንችልም። ነገር ግን ረስተን ራሱ ሰዓት እየሰራን ቢያልፍብን submit ባናደርግ ራሱ ራሱ platform ኡ submit ያደርጋል ማለት ነው። ለዛ መጨነቅ የለባችሁም ማለት ነው። ከዛ በኋላ flag አድርጋችሁ ወይም ምልክት አድርጋችሁ ያለፋችሁትን ጥያቄ እዚህ ጋር ስትጫኑ፣ አሁን ለምሳሌ አራተኛ flag አድርጌ ነበረ። ሁለት ጊዜ ትጫኑታላችሁ። ስትጫኑ ይኸው ወደ አራተኛ ጥያቄ ይዞኝ ሄደ። አሁን ለምሳሌ ሰባተኛው አልሰራውም፣ ቀይ ምልክት አለበት። ሁለቴ ሲጫኑ ይኸው ወደ ሰባተኛ ይዞኝ ይሄዳል ማለት ነው። Platform ኡ ምን እንደሆነ አላቅም። ነገር ግን ለምሳሌ አንደኛ ጥያቄ ሰርቻለሁ፣ ነገር ግን እዚህ ጋር አያሳየኝም። I don't know why፣ ግን እዚህ ጋር ጥቁር ምልክት ያደርጋል። እሱን መዘንጋት የለባችሁም። የሰራችሁ ከሆነ ጥቁር ጥቁር ምልክት ራሱ ያደርጋል ማለት ነው። ያልሰራችሁ ከሆነ ባዶ ይቀመጣል ማለት ነው። ነገር ግን የሆነ ጥያቄ ከብዶባችሁ flag ወይም ምልክት አድርጋችሁ ካለፋችሁ እዚህ ጋር የሚታዩት ቀይ ምልክት ይኖራል ማለት ነው። መጨረሻ ላይ ምንድን ነው የምታደርጉት? ጥያቄውን ከጨረሳችሁ አሁን ለምሳሌ የሙከራ 100 ጥያቄ ነው። Finish attempt እላለሁ ማለት ነው። እንደዚህ ስትጫኑ ይኸው ጨረስኩ ማለት ነው። እዚህ ጋር ያልመለስኩት ጥያቄዎች አሉ። At least submitted all and finish ይላል። Submitted አድርግና ሁሉንም ጨርስ ይላልና okay ይላሉ። ሁለቴ ይጠይቀኛል። ከዛ በኋላ ሶስተኛ ዙር ይኸው ጠየቀኝ። Confirmation መቀበል አለብህ ይለኛል። ፈተና time ም real ፈተና ጊዜ ስንፈተን እንደዛ አይነት ነገር ይመጣልናል። ግን check ካደረግን በኋላ submit all and finish የሚለው መጫን አለብን። ነገር ግን ሰዓት እያለ ካልጨረስን we have to clear የረሳናቸው ነገሮችን clarify ማድረግ ይጠበቅብናል ወይም check up ማድረግ ይጠበቅብናል። ከዛ በኋላ እኔ ስለጨረስኩ submit all and finish ብዬ በዚህ ሁኔታ ጨርሳለሁ ማለት ነው። Guys፣ እዚህ ጋር የተጠቀምኩትን ጊዜ አሁን ለምሳሌ 6 ሰከንድ፣ I mean 6 ደቂቃ 23 ሰከንድ ተጠቅሜያለሁ። Mark ያደረኩት ውጤቴን ሁላ እዚህ ጋር ገልጾልኛል ማለት ነው። 10% ብቻ ነው የሰራሁት። At least 74 ጥያቄ ነበረ mark mark አድርጌ የነበረው። እና በእንደዚህ አይነት ሁኔታ "The correct answer is" ምናምን ብሎ ይሄ የሙከራ ስለሆነ መልሱን ራሱ ይነግራል ማለት ነው። ነገር ግን በፈተና ሰዓት submit ካደረጋችሁ በኋላ መልሱን አይነግራችሁም። Already የሚነግር ከሆነ platform ኡ tension ውስጥ ስለምንገባ እንደዛ አያደርጉም። ከዛ በኋላ ምንድን ነው የምታደርጉት? Already ስለጨረሳችሁ logout ማድረግ ይጠበቅባችኋል። እዚህ ጋር profile ቦታ ታዩታላችሁ። Profile ኡን ስትነኩ logout የሚል ነገር አለ። አሁን ለምሳሌ logout ሳታደርጉ ከወጣችሁ፣ ዝም ብላችሁ browser ኡን ከዘጋችሁ፣ ሌላ ሰው browser ኡን በሚከፍትበት time ያለ password ወይም ያለ username ቀጥታ ወደ እናንተ username ወይም ይገባል ማለት ነው። ለዛ logout ማድረግ ይጠበቅባችኋል። እና አሁን logout ብዬ ልውጣ። Okay፣ ወደ መጀመሪያ ይዞኝ መጣ።